ኣብዚ ናይ ትማሊ ይኹን
በደርግም በኃይለ ሥላሴም ጊዜ ኤርትራውያን ላይ ልክ ማንም ኢትዮጵያዊ ላይ እንደተፈጸመው ግፍ ተፈጽሟል።
ነፈርቲ ትማሊ ናይ መን ከም ዝኾና ኣይተፈልጣን፣ እተን ነፈርቲ ወቒዐን ኣብቲ መዓስከር ናይቶም ስደተኛታት
ግድያ በለው፣ እስር በለው። ነገር ግን የደርግም መንግስት፣ የኃይለ ሥላሴ መንግስት የኤርትራውያንን ኩላሊት አውጥቶ በመሸጥ አልተዳደረም።
ኣብኡ ከዓ መይቶም ኤርትራውያን፣ ሶማላውያን፣ ኢትዮጵያውያን
የራሳቸው የሆኑ መንግስት ነው ይህን እያደረገ ያለው። እኛ አይደለም እያደረግንባቸው። ቤተ እምነቶችን ለምሳሌ ደርግ ዘግቷል። ኢትዮጵያ ውስጥም ያኔ ክፍለ ሀገር ስለነበረች ኤርትራ ውስጥ ግን አሁን ኤርትራ ውስጥ የምናየውን አይነት የእምነት ጫና ኢትዮጵያ ውስጥም ተደርጎ አያውቅም። ደርግም አላደረገም። ይህን የምናገረው ደግሞ ፕሮቴስታንቲዝም ያኔ ተከልክሎ እንደነበር ሁላችንም እናውቃለን። የሲአይኤ እምነት ምናምን እንደዚህ አልተደረገም።
ናይ ትማሊ ይኹን ከምዚ ኢሎም ኣብ ባሕሪ ጠሊቖም ገለ ኤርትራውያን ነይሮም ኣብኡ።
የራሳቸው መንግስት ነው
ነፈርቲ ትማሊ ናይ መን ከም ዝኾና
ምን ልበል? በረሃ ውስጥ ኮንቴነር ውስጥ
ኣብቲ መዓስከር ናይቶም ስደተኛታት ዝነበሩ ኣብኡ ከዓ መይቶም ኤርትራውያን፣ ሶማላውያን፣ ኢትዮጵያውያን
ያሰራቸው የራሳቸው መንግስት ነው። እኛ አይደለም። ዩኒቨርሲቲዎቹ በደርግ ጊዜ አልተዘጉም።
እንታይ ክገብሩ
እስከነጨራሹ ወደ በረሃ እንዳይሄዱ ተብሎ ባነሰ ነጥብ ዩኒቨርሲቲ እንዲገቡ ለኤርትራውያን ወጣቶች ጊዜው ምቹ ነበር። አሁን መንግስታችን ራሳቸው አይደል ተዋጋንለት፣ ነፃ ወጣንለት የሚለው መንግስት ይሄኛው መንግስት አይደለም? Defend የሚያደርጉት ይሄን መንግስት አይደለም? Pay the price። ጽዋዋ እስክትሞላ ድረስ cost ኡን ይከፍሏታል። እኔ አይደለሁም አስከፍለው። እኔ ላይ መቆጣት ምንም የሚያመጣው ነገር። ኢትዮጵያ ውስጥ ህዝቡ በህዝብ ብዛት ካየኸው 70% በላዩ ከ30 በታች ነው። ኤርትራ ውስጥ ካየኸው the reverse ነው። ተሰዶ ተሰዶ አልቆ የአሮጊትና የሽማግሌ ሀገር ሆኗል እኮ እናውቃለን። ባንክ የሌለው፣ ባንክ ውስጥ እኮ ያላቸውን ብር ማውጣት የማይችሉ በምድር ላይ የሚገርም ሀገር እኮ ነው። ይሄን እኛ አላረግነው። ከዚህ reality ጋር ራሳቸው ይነጋገሩ፣ ወደኛ አይጩሁ።